እናመሰግናለን መምህር፣ ፈቃደኛ ሆነው ስለመጡ እናመሰግናለን። እርስዎን ከማስተዋወቅ እንጀምር።
እሺ፣ ስሜ መምህር እንዳልካቸው ነዋይ ይባላል። ኃላፊነቴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን መደበኛ መምህር ሆኜ ነው የማገለግለው። የአዲስ ኪዳን ትርጓሜ መምህር ነኝ።
እሺ፣ እናመሰግናለን። እርስዎ እንደሚረዱት አሁን ቤተክርስቲያኗ በሀገር በመጣው አለመረጋጋት ምክንያት ፈተና ውስጥ ወድቃ እንዳለች ሁላችንም እንረዳለን እና ይሄ ከቤተ ክርስቲያን አንጻር እንዴት ይታያል?
ቤተ ክርስቲያን የተመሰረተችው በደመ ክርስቶስ ስለሆነ ሁልጊዜ ኑሯ የቀራንዮና የመከራ እንደሆነ የታወቀ ነገር ነው። ቤተ ክርስቲያንም የምትባለው በተጋድሎ ሕይወት ስታልፍ እና ከቅዱሳን ኅብረት ስትጨመር ነው እና ሕይወቷ በራሱ የመከራ ሕይወት እንደሆነ የታወቀ ነው። በእኛ ዘመን ያለችው ቤተ ክርስቲያን የገጠማት ፈተና ግን ምንድን ነው? መከራዋ ፈጽሞ ወደ ቅዱሳን ኅብረት የሚያስጠጋት ሳይሆን ፈጽሞ ሊያጠፋት የመጣ መከራ መሆኑ ልዩ ያደርገዋል። ከዚህ በፊት ቅዱሳን አባቶቻችን ሰማዕታቱ፣ ጻድቃኑ፣ ቅዱሳኑ በጠቅላላ በተቀበሉት መከራ ክብር አግኝተው ዋጋ አግኝተው በምድር ላይ የቀሩትን በክርስቶስ ያላመኑትን በሞታቸው አሳምነው ቤተክርስቲያኒቱ የበለጠ በደመ ሰማዕታት በልጽጋ የሄደችበት ታሪክ ነው የነበራት። የአሁኑ ግን በክርስቲያኖች ደም ሌሎች ሰማዕታት የማይጨመሩበት ይልቁኑ እነሱ ከሞቱ ከዛ አካባቢ ቤተክርስቲያን የምትሰደድበትና ከምድረ ገጽ የምትጠፋበት ሁኔታ ነው ያለው። ስለዚህ የአሁኗ ቤተክርስቲያን በአባቶቻችን ዘመን ከነበረችው ቤተክርስቲያን በጣም የተለየ እና አደገኛ ሁኔታ ውስጥ እንዳለች እንረዳለን። በተለይ ደግሞ ከክርስቶስ ጋር በህብረት የምትኖር ቤተክርስቲያን ስለሆነች ሁሉን በትዕግስት ከዛሬ ነገ ይስተካከላል በሚል ተስፋ የምታደርግ መሆኑ ደግሞ የበለጠ ጎድቷታል። አሁን ያለውን ስርዓተ መንግስት በመጠኑም አለ ብላ ስለምታምን ፍትህ ይኖራል፣ ፍርድ ይፈረዳል፣ የተበደሉ ይካሳሉ ብላ ስለምታምን በትዕግስቷ ምክንያት ደግሞ ከጊዜ ወደ ጊዜ የምዕመናን ሞት፣ ስደት፣ የንብረት መውደም፣ የአብያተ ክርስቲያናት መቃጠል፣ የካህናት መታረድ ከጊዜ ወደ ጊዜ እየጨመረ መምጣቱን እንመለከታለን። ስለዚህ አሁን የእኛ ቤተክርስቲያን በእኛ ዘመን ያለችው የኢትዮጵያ ቤተክርስቲያን ፍጹም ጽኑ መከራ ውስጥ እንዳለች እንረዳለን።
እሺ፣ በጣም እናመሰግናለን። በእርግጥ ነካ ነካ አድርገውታል። ግን ቀድሞ ቤተክርስቲያኗ ከነበረችበት ፈተና አንጻር ስናይ መሳደዱ እጅግ የበዛ ይመስላል። ሞቱም የቤተክርስቲያን ቃጠሎም በተመሳሳይ የተለየ የሚያደርገው ነገር እንዳለ እናምናለን። ግን በወሰደችው የመከላከል ራሷን የመጠበቅ እርምጃ ቀድሞ ከነበረው የቤተክርስቲያን ፈተናዎች ጋር ሲነጻጸር ምን ይመስላል?
አዎ፣ እንግዲህ ቤተክርስቲያን ባለፉት ዘመናት በጣም ትልልቅ ፈተናዎችን አሳልፋለች። በተለይ በዘመነ ዮዲት ጉዲት ያሳለፈችው 40 የመከራ ዘመን በጣም ብዙ መከራ የከፈለችበት ነው። ሁለተኛም ደግሞ ዳግም ለ15 ዓመት ያህል በግራኝ አህመድ ወረራ ጊዜ የገጠማትን መከራ ሌላው ጽኑ መከራ ነው። በተለይ በዘመነ ዮዲት ጉዲት የገጠማት መከራ 40 ዘመን ስለነበረ በጣም ጎድቷት ነበረ እና ከ40ው ዘመን በኋላ ግን የቤተክርስቲያኒቱ የቁርጥ ልጆች ተነስተው በዘመነ ዮዲት ጉዲት የጠፋውን በሙሉ ይልቅ ጨምረው በጣም አስፋፍተው ቤተክርስቲያኒቱ እንደገና እንድታብብ እንድታፈራ አድርገዋታል። በተለይ ከዮዲት ጉዲት በኋላ የሚገርም የቤተክርስቲያን የስልጣኔና የብርሃን ዘመን መጥቶ ነበረ። ያውም እነ ንጉሱ ላሊበላ ክህነትን ከምስፍና ጋር አስተባብረው የሚመሩ ነገስታት የተፈጠሩት ከሷ በኋላ ስለሆነ ቤተክርስቲያን እንባዋ ታብሷል። ምንም እንዳይቆጫት ሆኖ በዮዲት ጉዲት የገጠማት ፈተና ምንም እንዳልሆነ እንድትቆጥረው ያደረጓት ከዚያ በኋላ የተነሱት ሊቃውንትና ሀገር ይመሩ የነበሩ የሚያቆርቡ ነገስታት ተፈጥረው ነበር። በተለይ አራቱ ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላ እና ቅዱስ ነአኩቶ ለአብ እነዚህ እጅግ በጣም ወርቃማ የሚባለውን የቤተክርስቲያን ዘመን ያመጡ ናቸው። እንዲሁም ከሶስቱ አንዱ ነአኩቶ ለአብ ዛሬም ድረስ ከቅድስናው ጽናት የተነሳ በሕይወት በብሔረ ሕያዋን ካሉ ቅዱሳን አንዱ እንደሆነ ቤተክርስቲያን ታስተምራለች፣ ገድሉም ይናገራል። ስለዚህ ያ ዘመን እጅግ በጣም ቤተክርስቲያን በጥበብ የተራቀቀችበት፣ በእንጨትና በጭቃ የተሰራ ቤተክርስቲያን ነበረ ዮዲት ጉዲት ያቃጠለችው። እነሱ ሲመጡ ግን ፍልፍል ቤተክርስቲያን ወይም ደግሞ እንደገና ወደ ታች ሊቃጠል የማይችል፣ ካላፈረሱት በቀር ሕያው የሆነ ዘላለማዊ ዓለም የሚደመምበት ስራ ሰርተው ስነ ጽሁፉ እንደገና ተመልሶ የተቆነጻጸሉት መጻሕፍት የተቃጠሉት እንደገና ተጽፈዋል። እንደሚታወቀው የቅዱስ ያሬድ ድጓ እንኳን ሳይቀር በየጊዜው የመጥፋት እድል ገጥሞት ነበር እና ዳግም እንደገና ድጓው የተመለሰው በአባ ጊዮርጊስ ዘጋስጫ ከዘመነ ዮዲት ጉዲት በኋላ በተነሳው በሀገራችን ሊቅ በጋስጫው ሊቅ በአባ ጊዮርጊስ መሆኑንም ታሪክ ስለሚነግረን ቤተክርስቲያን ብዙ አልተጎዳችም ማለት እንችላለን ከዘመነ ዮዲት ጉዲት በኋላ። በኋላ እንደገና ግራኝ ሲመጣ ግን እነዛ ወርቃማ ልጆች የፈረሰውን ታሪክ እንደገና የሚገነቡ የሚመልሱ ልጆች ስላልመጡና ተከታታይ መከራ ቤተክርስቲያን ስላስተናገደች፣ የካቶሊክ ሚስዮናውያን ተከታትለው ስለመጡ፣ ብዙ ጦርነቶች ሀገራችን ውስጥ ስለተካሄዱ ፈተናው አሁን ድረስ ጠባሳው ተቀምጦ እናየዋለን። ከዚህ ካለንበት ዘመን ጋራ የሚለየው ነገር ምንድን ነው? በዘመነ ዮዲት ጉዲትም ሆነ በግራኝ አህመድ ዘመን የነበሩት ኢትዮጵያን ይመሩ የነበሩት ነገስታት ሃይማኖት ነበራቸው። ማለት ቤተክርስቲያኖችን ያከብሩ ስለነበረ መከራውን በመጠኑ ቀንሰውታል። ስለዚህ እንደ ሀገር ቤተክርስቲያኒቱን ከመፍረስና ከመቃጠል ለመታደግ በጣም ጥረት አድርገዋል። ስለዚህ ሃይማኖት የነበራቸው ኦርቶዶክስን የማይጠሉ ነገስታት በመኖራቸው ነው እንጂ ያኔ ነበር የምትጠፋ የኢትዮጵያ ቤተክርስቲያን፣ ያኔ ነበር የምትጠፋው። ግን ሰዎች ነበሩ፣ ልጆቿም ጀግኖች ነበሩ፣ መሪዎቹም ኦርቶዶክስን አይጠሉም ነበረ። ስለዚህ ወረራ ስለነበረ እንደ ሕዝብ ለመመከት ዘመን ቢወስድም የሆነ ጊዜ ላይ አቁሟል። ከዛ ቤተክርስቲያኒቱም ቀጥላለች፣ ኦርቶዶክሳውያንም ቀጥለዋል። የአሁኑን ግን ለየት የሚያደርገው ምንድን ነው? ሀገሪቱን የሚመራው ስርዓተ መንግስት ቤተክርስቲያኒቱን አይወዳትም። ኦርቶዶክስ ጠል ስለሆነ በየቦታው የመቃጠል፣ የመሰደድ፣ ምዕመናን የመታረድ ጽኑ ጽኑ መከራ ይገጥማቸዋል። መንግስት ግን አይሰማም፣ መልስም አይሰጥም፣ ፍትህ አያረጋግጥም። እንዲሁም የተገደሉት፣ የተሰደዱት፣ ቤታቸው ንብረታቸው የወደመባቸው እንዲሁም ወንጀለኛ ሆነው የሚጠየቁበት ጊዜ ስለሆነ የአሁኑን መከራ እጅግ በጣም ያከፋዋል። ምክንያቱም በዚህ ጊዜ ያልቃል አንለውም። ያሁኑ እንዲያቆም ካላረግነው በስተቀር እኛ ግቡና ዓላማው የስርዓተ መንግስቱም ሆነ የውጮቹ የምዕራባውያንና የአውሮፓውያን የመጨረሻ ግባቸው ኢትዮጵያ ውስጥ ኦርቶዶክሳዊነት ሙሉ ለሙሉ መድምዶ ማጥፋት ነው። ስለዚህ ይሄንን የሚያስቆምልን አካል ሌላ የለም። ቀድሞ ነገስታቱ ያግዙን ነበረ። አሁን ግን የሚያግዘን ስርዓተ መንግስት የለም። ስለዚህ ወታደሩም ሌላውም ቢሆን የኦርቶዶክሳውያን መከራ በተለይ በአብዛኛዎቹ ቦታዎች ላይ ፖሊስ ጣቢያ ሄደው የሚገደሉ ኦርቶዶክሳውያን እንደነበሩ እናስታውሳለን በቅርብ። ስለዚህ እንዲህ ያለ ስርዓተ መንግስት ስለሆነ ያለ ራሱ ህዝቡና ቤተክርስቲያኒቱ ጠንክራ ካላስቆመችው የሚያቆመው የአሁኑ መከራ ኦርቶዶክሳውያንን ካጠፋ በኋላ መከራው ይቆማል። ስለዚህ የአሁኑ ከዮዲት ጉዲትም ከግራኝ ዘመንም በጣም ይከፋል። የቀደመው ምዕመናን እንደነበሩ አልተለያዩም እንዳሁኑ በዘር ፖለቲካ። ለምሳሌ አሁን ከሞት የተረፈውን ከጥላ ያረፈውን ኦርቶዶክስ በዘር ፖለቲካ ጠምደው ትግሬ፣ አማራ፣ ኦሮሞ ብለው ከፍለውታል። ስለዚህ ጥንት ህብረት ነበረ፣ አሁን ህብረት የለም። ስለዚህ በዚህ ነው የሚጎዳው። ስለዚህ እንደ ህዝብ ዘምተን ቤተክርስቲያኒቱ የመጣባትን ጠላት ማስቆም አንችልም። ሁለተኛ በስልጣን ዘርፍ በፊት የኦርቶዶክሳውያን መከራ ለምን የሚሉ መሪዎች ነበሩ፣ አሁን የሉም። ኦርቶዶክስ ባለስልጣን የለም። በዚህ ምክንያት በጣም ይከፋል። ከግራኝ አህመድ የወረራ ዘመን፣ ከዮዲት ጉዲት የወረራ ዘመን፣ በዚያ ላይ ደግሞ የምዕመናኑ የመንፈሳዊ ህይወት ዝለት ተጨምሮ ማብቂያው ይናፍቃል እና ልዩ ያደርገዋል ከዚህ አንጻር ማለት ነው።
መልካም። አሁን ይሄንን ፈተና ስናይ ቤተክርስቲያኗ ለዚህ ፈተና መልስ የመስጠቷ ሂደት አቋሟ ምን ላይ ነው ማለት ይቻላል?
ቤተክርስቲያኒቱ አቋሟ ጠንካራ እንዳይሆን አስቀድሞ ደካማ አድርገው ሰርተዋታል። የእኛን ቤተክርስቲያን ለምሳሌ ከዚህ ከ60 እና ከ50 ዓመት በኋላ በተጠና መንገድ ቤተክርስቲያኒቱን ለማዳከም ነው የተሰራው። ምክንያቱም ይሄ ኢትዮጵያ ውስጥ ያለው ሕዝብ አንድነቱን የሰራችለት ወይም ያረጋገጠችለት የኢትዮጵያ ቤተክርስቲያን ናት። ዘር ዘር የሚባል ነገር ሳይኖር ኦርቶዶክስ ነኝ ብሎ አምኖ በየቦታው ቤተክርስቲያን እየተከለ ታቦት እያስገባ አምልኮተ እግዚአብሔር ሲፈጽም የኖረ ሕዝብ ነው እና በቤተክርስቲያን ነው ሰው አንድ መሆን የሚችለው። የፖለቲካው ርዕዮተ ዓለም ደግሞ ሰው አንድ እንዲሆን አይፈለግም። አንድ ከሆነ አቅም ይኖረዋል። ስለዚህ አቅም እንዳይኖረው አንድነቱን መበታተን ነው። አንድነቱን ለመበታተን ደግሞ አንድ የምታደርገውን ቤተክርስቲያን መክፈል ነው። ለዚህ እኮ ነው በየቦታው የትግራይ ቤተ ክህነት፣ የኦሮሚያ ቤተ ክህነት እያደረጉ ፖለቲከኞቹ የሚያቋቁሙት ቤተክርስቲያኒቱን ለማዳከም ነው። ህዝቡ አንድ እንዲሆን አይፈለግም። ከዚህ አንጻር አንድነቷ ሙሉ ለሙሉ ጠፍቷል። ለምሳሌ አሁን እውነቱን እንነጋገር ከተባለ ከዚህ በደርግና በኢህአዴግ ጦርነቱ ከተጠናቀቀ በኋላ መጀመሪያ ኢህአዴግ የኢትዮጵያን መንግስት ሲቆጣጠር መጀመሪያ ያደረገው ግማሹን group ግማሹን ወደ ስርዓተ መንግስቱ ካስገባ በኋላ ግማሹን ወታደር ውዳሴ ማርያም የማያውቅ፣ ዳዊት የማይደግም፣ የቤተ ክርስቲያን ሰው ያልሆነ፣ በተለየ ርዕዮተ ዓለም ቤተ ክርስቲያኒቱን የሚጠላ ጳጳስ፣ ቤተ ክርስቲያኒቱን የሚጠላ የቤተ ክህነት ሰራተኛ ፈጥረዋል። ስለዚህ አሁን ቤተ ክርስቲያኒቱ ጥናት ብታደርግ ይሟገትልኛል የምትለው ሰው ከመንግስት ጋር ተለጥፎ በራሷ በቤተክርስቲያኒቱ ደሞዝ ቤተክርስቲያኒቱን የሚወጋ ነው። ስለዚህ በፍጹም በምንም ሁኔታ ቢሆን ቤተክርስቲያኒቱ እንደምንጠብቀው ጠንካራ አቋም ላይኖራት ይችላል። አሁንም የተተካው መንግስት ለፖለቲካው የሚስማሙ ሰዎችን ቤተ ክህነት ውስጥ ሰግስጓል። የምናያቸው ስለሆኑ ሁሉም የሚያውቀው ነው። ስለዚህ እነዚህ ሰዎች ዓላማቸው የቤተክርስቲያኒቱን መብት ማስከበር ሳይሆን የመንግስትን ተልዕኮ እስከሚያልቅ ድረስ ዘመኑ ማስፈጸም ነው። ስለዚህ እንዴት አይነት ጠንካራ አቋም ቤተክርስቲያኒቱ ሊኖራት ይችላል? ከእውነተኞቹ ሐሰተኞቹ ይበዛሉ።
መልካም እሺ፣ ወደ መፍትሄው እንሂድና ከመፍትሄው አንጻር ምናልባት በመዋቅር ደረጃ መወሰድ ያለበት መፍትሄ ካለ፣ ከዛ ውጭ ደግሞ ምዕመናን በራሳቸው ራሳቸውንና ቤተክርስቲያናቸውን ከመከላከል አንጻር መውሰድ ያለባቸው መፍትሄ ምንድን ነው ብለው ይገምታሉ?
በእኔ እምነት ቤተክርስቲያኒቱ ባለፈው ዓመት በኦሮሚያ ውስጥ ምዕመናን መከራ ሲገጥማቸው አንድ ውሳኔ አስተላልፋ ነበረ። እሱ ምንድነው? ወጣቶች ተደራጅተው ቤተክርስቲያኒቱን ይጠብቁ የሚል ማለት ነው። አሁን ይሄ ምንድነው ትርጉሙ? ከዛ በኋላ ይሄ መመሪያ ከወረደ በኋላ ቤተክርስቲያኒቱ መዋቅር ከጠቅላይ ቤተ ክህነት እስከ ሰበካ ጉባኤ ያለው አልሰራበትም እንጂ ቤተክርስቲያኒቱ ወሰና ነበር። ይሄን ያለችበት መሰረታዊ ምክንያት አሁን ሀገሪቱን የሚመራው ስርዓተ መንግስት ቤተክርስቲያኒቱ እምነት የምትጥልበት አይደለም። ሀገር አይደለም ምዕመናንን ሀገር ያድናል ተብሎ አይታመንም ስርዓተ መንግስቱ። ስለዚህ በእኔም በግሌም ማንኛውም ሰው እንደሚረዳው ቤተክርስቲያኒቱን ከጥፋት ያድናል ብለን እምነት አንጥልበትም አሁን ያለው መንግስት። ስለዚህ ያለው አማራጭ ምንድን ነው? የምናየው ስለሆነ ስራው በሙሉ የኩታራ ስራ፣ የህፃን ስራ ነው የሚሰራው በመንግስት ደረጃ። ሰው ይከተለዋል፣ ሰው ይወዳል፣ ሀገር ይወዳል፣ ቤተክርስቲያን ይወዳል የሚባለውን ሰው እንደ ዱርዬ አፍኖ የሆነ ቦታ መውሰድ። ለምሳሌ አሁን ከ3 እና ከ4 ዓመት በኋላ በሀገራችን ህፃናት ይታፈናሉ። የሆነ ሰው አፍነው ዱርዬዎች ወስደው ይህን ያህል ሺህ ብር ካላመጣችሁ አንሰጣችሁም የሚባል ነገር ተጀምሮ ነበር። እና አሁን ያለው መንግስት እነዚያ ዱርዬዎች የሚሰሩትን ስራ ነው የሚሰራው። የሆነ አካል ታፍኖ ተወሰደ። አንድ ሰው ጥፋት ካጠፋ እንኳን በስነ ስርዓት ከቤቱ እገሌ ነው የወሰደው ተብሎ ተወስዶ ምርመራ ይደረግበታል። ካጠፋ ፍርድ ቤት አለ። በዛ ስርዓት ነው ሀገሪቱ የምትመራ እንጂ እንደ ዱርዬ ሰው ሁሉ የሚያፍን መንግስት ዝም ብሎ ካለበት ወጥቶ መኪና እየነዳ እየተንቀሳቀሰ አፍኖ እንደ ሌባ መውሰድ ይሄ መንግስት አይደለም። በዚህ ደረጃ ሀገሪቱ የወረደችበትን ሁኔታ እንመለከታለን። ስለዚህ እንደዚህ አይነት ጠባይ ካለው በዛ ላይ ደግሞ ከቤተ ክርስቲያኒቱ ይልቅ ለፕሮቴስታንቲዝም እና ለእስልምና እጅግ በጣም ልዩ ቦታ ያለው መንግስት መሆኑ ቤተክርስቲያኒቱን በጣም ያስፈራታል። ያለ አሁን ያሳለፍነውን ጊዜ ማየት እንችላለን። በቅርቡ የሙስሊሞች በዓል ሲከበር አይተናል። በየጎዳናው ሀገሪቱ ሰላም አጥታ ቤተክርስቲያኒቱ ታግሳ ነው እንጂ እኮ ሀገር ይፈርስ ነበር። ታግሳ የሆነው ይሁን ብላ አሳልፈው በሙስሊም ስርዓት በእስልምና ስርዓት የጎዳና ላይ አፍጠር የሚባል ቁርአንም ላይ ሌላውን መጽሐፍ ላይ የለም። ጎዳና ላይ እየወጡ ምግብ እንዲበሉ አፍጠር እንዲያደረጉ ያደረገው መንግስት ነው።
ትክክለኞቹ እስልምናን የሚመሩት አካላት በእኛ ሃይማኖት አናውቅም የጎዳና ላይ አፍጥር። ስለዚህ መንግስት ነው ይሄን ያደረገው። ሀገሪቱ ሰላም እንዳይኖራትና እንድትበጣበጥ የሚሰራ መንግስት ነው። እና ቤተክርስቲያን ምን ታድርግ ከተባለ በፊት በሰጠችው መመሪያ መሰረት ቤተክርስቲያን ሲቃጠል፣ ምዕመናን ሲታረዱ፣ ካህናት ሲታረዱ እና ስደት ሲገጥማቸው የሚከላከል የተደራጀ አካል ያስፈልጋል። ሀገሪቱን ይጠብቃታል የሚባለው ሰራዊት አድሎ የሚሰራ ነው። ኦርቶዶክሳውያን ሲታረዱ ቁሞ የሚያይ ወታደር ስለሆነ ሀገሪቱ ወታደር የላትም ማለት secular የሆነ ለሁሉም ለእስላሙም፣ ለክርስቲያኑም፣ ለጴንጤውም መስራት የሚችል የማያደላ ሰራዊት አይደለም ያላት። ኦርቶዶክሳውያን ሲታረዱ ቁሞ የሚያይ ስለሆነ የራሷ የሆነ ወታደር ያስፈልጋል። የራሷን ወጣቶች በስነ ስርዓት አደራጅታ ሌላ ሰው አታጠቃም። ባሏት አብያተ ክርስቲያናት ቁጥር ልክ፣ ባሏት ንዋያተ ቅድሳትና ጥንታውያን ገዳማትና አድባራት በምዕመናን ምን ያህል ሰው ያስፈልገኛል ብላ በስነ ስርዓት አሰልጥና የራሷ የሆነ ማለት ነው። ሀገር ሲወረር ለሀገር ሀገር ያድናል። ቤተክርስቲያኒቱን ግን እምነት የምንጥልበት መንግስት እስኪመጣ ድረስ ራሷን መጠበቅ የሚችል የራሷ የሆነ የተደራጀ አካል ያስፈልጋል። ምዕመናንም በዚህ ደረጃ ነው ማሰብ ያለባቸው። ደህንነታቸውን የሚጠብቅላቸው ስርዓተ መንግስትና ሰራዊት የጸጥታ አካል ከሌለ፣ ለምሳሌ አሁን አይተናል። ወራቤ በቅርቡ ስልጤ ዞን ያየነው አራት ቤተክርስቲያን በአንድ ጀንበር ሲቃጠል የሀገሪቱ የዞኑ ጸጥታ መዋቅር ሀገር ጥሎ ጠፍቷል። ይሄንን አምና የምትኖር ቤተክርስቲያን እጅግ ሞኝ ናት። በጣም ለመጥፋት ፍላጎት ያላት ነው የሚመስል። ስለዚህ እንዳንጠፋ ከተፈለገ በመዋቅርም ደረጃ በምዕመናንም ደረጃ ቤተክርስቲያን የሚታደግ የራሷ የሆነ ከማንም እርዳታ የማትጠብቅ፣ አሁን ሲደወል ስልክ ቤተክርስቲያን የሚያቃጥሉ ሰዎች እየመጡ ነው እና ድረስልኝ ስትለው መንግስት አይደርስም። መንግስት ካልደረሰ ስልክ ደውላ ቤተክርስቲያን የሚያቃጥል አካል መጥቷል ስትላቸው ከተፍ የሚሉ ልጆቿ የታጠቁ ያስፈልጓታል ብዬ አስባለሁ።
መልካም፣ ወደ መጨረሻው እንሂድና ያው እንደምናውቀው ሁላችንም ቤተክርስቲያኗ ብልቷ በሙሉ አካላቷ በሙሉ ሰላም ነው፣ ሰላምን ነው የምትሰብከውና ከዚህ አንጻር እንዲሁ እንዳጠቃላይ ሰላምን ለምታውጅ፣ ሰላምን ለምትሰብክ፣ ልጆቿን ምዕመኗን በሰላም በሚል ጥላ ውስጥ ለምታሳድግ ቤተክርስቲያን በእውነት ይሄ ይገባት ነበር ወይ የሚለውን ጠቅለል አድርገው የማጠቃለያ ሀሳብ አድርገው ቢሰጡበት መልካም።
ቤተክርስቲያን ይሄ አይገባትም ነበረ፣ ግን እውነተኛ የቤተ ክርስቶስን የሚያውቅ አካል ቢኖር አይገባትም ነበረ። ግን ውጊያችን ከቤተክርስቲያን ስትኖር ከዚህ ከርኩሳን መናፍስት ከአጋንንት ጋራ በክርስቶስ ከማያምኑ ጋር ስለሆነ ፈተናዋ የታወቀ ነገር ነው። ለምሳሌ አሁን ክርስቶስ ለሰላም ነው የመጣው ወደዚህ ዓለም ሲመጣ፣ ግን ያልተቀበሉት ሰዎች ነበሩ የሰቀሉት። የእሱ ሰላም ለእነሱ እረፍት የሚነሳ፣ እሱም ተናግሯል። እኔ ለሰላም የመጣው አይምሰላችሁ ሰይፍን ይዤ ነው። እና አንዱ ጌታ ለሚቀበሉት የሰላም አምላክ ሲሆን ለማይቀበሉት ደግሞ የመዓት አምላክ ነው። ስለዚህ ለአጋንንት ለመናፍቃን ክርስቶስን ለማይቀበሉ ለአይሁድ ክርስቶስ የሰላም አይደለም የመዓት ነው። ለሚቀበሉት በስሙ ለተጠሩት ልጅነትን ለተቀበሉ ለእነዚህ ደግሞ የሰላም አምላክ ነው። ስለዚህ ዓለሙ የክርስቶስ ሰላም አይስማማውም። ለምሳሌ በዓለሙ በምናየው የሆነ ሰው ገድሎ ቤተክርስቲያን አቃጥሎ የሚረኩ ሰዎች ባሉባት ሀገር የክርስቶስ ሰላም ከነዚህ ሰዎች ጋር ህብረት አይኖረውም እና አይገባትም ነበረ። ሀገሪቱ መልክ እንዲኖራት አድርጋለች። ፊደሉን ቀርጻ ቀመር አሁን ሌላውን ብንተው እኔ በጣም ያሳዝነኛል። አሁን የምንጽፈው ፊደል በራሱ ከቤተክርስቲያን የተወሰደ መሆኑ፣ ቤተክርስቲያን ባትኖር እኮ ባዶ ነው የምትሆነው ሀገሪቷ። እና ምን አይነት ሀገር ሊሰሩ እንደፈለጉ ያስጨንቃል። አሁን በቅርቡ በዓለ ትንሣኤን አክብረናል። የሀገሪቱን መንግስት እንኳን አደረሳችሁ ለትንሣኤ በዓል ብሎ መግለጫ ሰጥቷል። ያን ቀመር ግን በዛ ቀን ሚያዝያ 16 ቀን በ2014 ዓ.ም ሚያዝያ 16 ቀን ትንሣኤ እንደሚውል ማን ነው የነገረህ ቢሉት የስርዓተ መንግስት መልስ የለውም። ይሄንን ቀመር የሚያገኘው ከቤተክርስቲያን ነው፣ ግን ቤተክርስቲያኒቱን አይወዳትም። ሌሎቹም አካላት እነሱ ብቻ ሳይሆኑ ከኛ እምነት ውጭ ያሉት ፕሮቴስታንቱ ራሱ ትንሣኤ በዓል ነው ብለዋል።
ትንፋሿ እንዳይቋረጥ ያደረገችው የኢትዮጵያ ቤተክርስቲያን ናት። ግን የዮሴፍን ውለታ የማያውቅ ንጉሥ በግብፅ ተነሳ እንደተባለው ከቤተክርስቲያኒቱ ጋራ በዓላማ በአቋም አብረው የሚሄዱ ሰዎች እየበዙ ስለመጡ የማይገባትን ነገር ዛሬም ብቻ ሳይሆን ወደፊትም ይሰጧታል። ቤተክርስቲያን ፍጹም የምታርፈው ተጋድሏን ጨርሳ በክርስቶስ መንግስት ከቅዱሳን ኅብረት ጋር ስትጨመር ስለሆነ ዓላማዋ ጋር የማይግባቡ ሰዎች ሰላም ሊሰጧት አይችሉም። ግን የሚገባት አልነበረም።
እሺ መምህር፣ ጊዜዎትን ሰውተው እዚህ ለቃለ መጠይቅ ፈቃደኛ ሆነው ስለተገኙ እጅግ አድርገን እናመሰግናለን። ሁላችንም ደግሞ የሰላም ዘመን አይተን ቤተክርስቲያኗ የእረፍት ዘመን አይታ እንድትኖር አምላካችን ፈቃዱ ይሁንልን። እናመሰግናለን።